ሰይጣን ማለት ዝም ብሎ ያልረባ እውቀት የሌለው ቄስ ስለነገራችሁ ነው እንጂ ሰይጣን is beautiful።
ሰው እንዴት በውድቀቱ ቪዲዮ ይሰራል? ወደኩ ብሎና ሻንጣውን ይዞ ሂዱጣ ምናምን ስትሉ ትንሽ እንኳን ይሰማችሁ እንጂ።
Can't seem to get a girlfriend, and so what?
God, oh God፣ አስቸገርኩ አይደል? ለእኔ እኮ እንደው 50 ይበቃ ነበር።
አሀ ለሚኩራ ኮዬ ፈጬ ጀሞ ኬንያ በአቋራጭ ይላል። አሀ አሀ አስር አስሯን ያማማዬ ትገቢያለሽ? ቀሽቷ።
Excuse me ወንድሜ፣ excuse me, excuse me፣ ምን እያልከኝ ነው?
አራብሳ ኮዬ ፈጬ ለሚኩራ ደግሞ ቀሽት ነሽ። የትራፊክ እቅድ ነው የሚመስዪው። መጠጣት ነበር። ወዴት ነሽ?
ፊትህን ግን አይተዋል በመስታወት? ሰኞ እኮ ነው የምትመስለው። ሰኞ።
አረ ታክሲ ሳይሞላ ብትገቢ አይሻልሽም?
እባክህ ወንድሜ፣ I can't hear you, I can't hear you, period። እሺ OMG ነው የምልህ። እባክህ እኔ ራሴ መኪና አለኝ፣ ታክሲ አልሰለፍም። በእናትህ ከእናንተ ጋርም አልሄድም።
ማማዬ love is blind። በዚህ ሰዓት መኪና አታገኝም። ጠጋ ጠጋ ብለሽ ግቢ። አረ ምንድን ነው normal እኮ ነው።
ኧረ አልሞላም። ሜሪ እየገባሽ ሜሪ እየገባሽ ሜሪ ሜሪ ቆይ አልሞላም አልሞላም እኮ አልኩህ፣ አልሞላም አልኩህ አልሞላም ቆይ አንተ አልሞላም አልኩህ እንዴ ድንጋይ አልሞላም።
አረ ሞልቷል ማማዬ፣ ጠጋ በይ። አረ ማናት ሜሪ? ጠጋ በይ፣ ጠጋ በይ። አረ ማማዬ ሞልቷል። ጠጋ በይ።
ቆይ ቆይ ሜሪ እየጠበኳት ነው።
ጠጋ በይ እናት።
ኧረ brother እባክህ ወንድሜ እባክህ ብብትን ወደዛ አድርገው፣ ብብትን ወደዛ አድርገው፣ ብብትን ወደዛ አድርገው፣ ብብትን ወደዛ አድርገው፣ ብብትን ወደዛ አድርገው።
በቃ ጠጋ በይ። እኛ አያገባንም። ጠጋ በይ።
የራሴ ብብት ነው። እሰይ።
ኧረ በእናትህ አትቀፍ።
የራሴ ብብት ነው።
ኧረ ብብትን ወደዛ አድርገው፣ ብብትን ወደዛ አድርገው ወንድሜ፣ ብብትን ወደዛ አድርገው፣ ብብትህ ብብትህ በጣም አፌ ላይ ነው ወንድሜ፣ እባክህ ኧረ አትጋፉ በእናትህ።
ሸገር ዳቦ፣ ኪም ካርዳሽያን። የራሴ ብብት ነው። የራሴ አያገባሽም። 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 አያገባሽም።
ወደዛ አድርገው፣ ብብትህን ወደዛ አድርገው እባክህ ወንድሜ፣ እባክህ ወንድሜ፣ እባክህ እያስቸገርከኝ ነው።
እሰይ። አያገባሽም።
ብብትህን ወደዛ አድርገው።
አያገባሽም።
ይሸታል በጣም ብብትህ።
እሰይ።
ወይኔ አያገባሽም፣ አንቺ አያገባሽም። ማዘር አያገቡትም እናቱትንና እንኪ ወራጅ
የምር የምር ዛሬ ለቀልድ አይደለም የመጣሁት። በጣም ነው በቃ ላደንቃችሁ ነው። የ12ኛ ክፍል ተማሪዎች ኧረ ደስ ስትል። ሰው እንዴት በውድቀቱ ቪዲዮ ይሰራል? ወደኩ ብሎና ሻንጣውን ይዞ ሂዱጣ ምናምን ስትሉ ትንሽ እንኳን ይሰማችሁ እንጂ። ጠዋት ምን እሰማለሁ? አንዷ መራክን አልወድም የሚለውን ዘፈን ለመጋበዝ ነው አለች። ለማን ሲባል ለ12ኛ ክፍል ውጤቴ። እንዴ አረ እየሄዳችሁ እንዴ ሞራል። አሁን እናንተ ናችሁ መከላከያ ውስጥ ገብታችሁ የምትሰለጥኑት በዚህ ሞራላችሁ። ነካ ኢትዮጵያ በቪዲዮ ጉዶ ይወጣል። ምንም
ልብስ አጠባ ነው ዛሬ። God, oh God፣ አስቸገርኩ አይደል? ለእኔ እኮ እንደው 50 ይበቃ ነበር። አረ God ውለታ በዛብኝ። ቀኔና ያብራው።
ጋኒ።
አንድ ጭንቅላቴ ውስጥ የመጣልኝን ሀሳብ ላጫውታችሁ። አሁን እኛ ያደግንበት ማህበረሰብ ውስጥ ማለት ነው፣ አንድ ወጣት ከዩኒቨርሲቲ ከመመረቁ በፊት፣ ማለትም ትምህርት ቤት ውስጥ እያለ፣ ዩኒቨርሲቲ ውስጥ እያለ ከማህበረሰቡና ከቤተሰቡ የሚሰጠውን እንክብካቤ እና ከዩኒቨርሲቲ ከወጣ በኋላ ደግሞ በማህበረሰቡና በቤተሰቦቹ የሚሰጠውን ፊት አስተውላችሁት ግን ታውቃላችሁ? ይህ ወጣት ከመመረቁ በፊት ማለት ነው አረ ተማር፣ አረ የምሳ ይሰጥህ ምን እየተባለ ነው የሚያድገው ሁላ ማለት ነው። ዩኒቨርሲቲ ውስጥ እያለ አንድ ተማሪ ልክ ከትምህርቱ ውጪ ሌላ ስራ ልጀምር ሲል እንዴ ቤተሰብ ምን አጣ፣ ምን ሆንክ፣ ምን ሆነክ ነው ተብሎ ራሱ ይወቀሳል። ስለዚህ ለትክክለኛው ዓለም ያ ልጅ ዝግጁ ሳይሆን ማለት ነው ከዩኒቨርሲቲ ይመረቃል። ከዛ ደግሞ ያ ወጣት እልል ተብሎ ለተመርቆ እቤቱ አንድ ወር ተቀምጦ ስራ በሚፈልግበት ጊዜ ያው ከቤተሰቡም ተሸማቆም ቢሆን የታክሲ ብር እየጠበቀ ባለበት ሰዓት ላይ የሰፈር ሰው ምናምን ሲያገኘው ምን ይለዋል? ውይ ስራ አጥቶ ነው ቀረ፣ እስካሁን ስራ አላገኘክም፣ የእንትና ልጅ ምን አስነኩት ቁጭ ብሎ ቀረ እየተባለ ደግሞ ይወራበታል። ስራ አግኝቶ ደግሞ ገና አንድ አመት ሳይሞላ ማለትም ያለችው የሚያገኛት ደሞዝ ራሱ ከምሳውና ምናልባት ከሞባይል ካርድ ከትራንስፖርት በማታልፍበት ጊዜ ላይ፣ በዛ time ላይ ባንክ ውስጥ ራሱ ምንም saving በሌለበት time ላይ ደግሞ ልክ ማህበረሰቡ ሲያገኘው ሮጥ ሮጥ ብለህ የራስክን ያዝ የሚለው ሰው የለም። በል ሮጥ ሮጥ በልና ቤተሰቦችክን አሳርፋቸው፣ ለቤተሰቦች ቤት ግዛ፣ እንደዚህ አድርግላቸው ተብሎ አንድ responsibility ይጫንበታል ማለት። በተለይ ደግሞ ያ ወጣት የገቢ ምንጩ በተማረበት ነገር ካልሆነ፣ ማለትም በተማረበት ነገር እየሰራ ካልሆነ የሚደርስበት ጫና በጣም ከባድ ነው። ምንም ያህል income ቢኖረው፣ ምንም ያህል ገንዘብ ቢያገኝ ማንም ሰው ሰርቶ የሚያድር አይመስለውም። ስለዚህ I think ይሄ topic በጣም ከባድ ነው። እኔም ራሱ ከተመረቅኩ በኋላ በጣም experience አድርጌዋለሁ በራሴ ማህበረሰብ። እስቲ እናንተ ስለዚህ topic ምን ታስባላችሁ?
Charlie, I buy it and move. The way you roll that thing, you wanna roll.
እሺ brother፣ አንድ ጨዋታ አጫውተሽኝ ይህ ጨዋታ ከተመቸኝ 300 ብር እሸልምሻለሁ። ይመችሻል?
አይ ይመቸኛል።
እሺ brother ቀጥይ።
የሆነ ጀለስ ነበረንና ሆዷን አሟት በሕክምና ይዘናት ሄድን ሆስፒታል ማለት ነው። ዶክተሩ አየውና የሰገዳ ምርመራ ያስፈልግሻል አላት። ከዛ ወዲያው ልትመረመር ምናምን ሸኖ ቤት ሂዳ ፋራውን አንጠልጥለው በባሊ ይዘው መጣች። እዛ ዶክተሩ ወዲያው አየና በቃ ይሄ ነበር የደፈነ ተሽሏል አለ።
አይ brother ተመችቶኛል ይላል። አይ ይመችሽ brother። አይ
ህልም እንፈታለን፣ ህልም እንፈታለን።
ረባ እውቀት የሌለው ቄስ ስለነገራችሁ ነው እንጂ ሰይጣን is beautiful። እንደ ሰይጣን ያለ ቆንጆ የለም። ሰይጣን እንደ ሰው ቢገለጥ ትልልቅ መቀመጫ ያላቸው ተከትለው ይሄዳሉ። አይገለጥም እንጂ ውሸት ነው። ሰይጣን ጥቁር ነው ያሏችሁ ቄሶች ሁሉ ተሳስተዋል። ሳጥናኤል እኮ ምን አይነት የሚያበራ መላእክት መሰለ። በጦርነት ተሸንፎ ወደቀ እንጂ እስካሁን ምንም ጥበቡም አልተነሳም፣ አልተወሰደበትም። ለምን ብዙ ዓለምን ያሳስታል። ጭፍሮችስ መልካቸውን በደንብ አልገለጹም እንጂ እነ ዳንኤል ክብረት ናቸው። አብይ አህመድ ጭፍሮች ናቸው። እነዚህ የተጣሉ መላእክት ናቸው ያልኳቸው እነዚህ ነው። ሰው ራሱ የተጣለ መላእክት ነው።
ውጣ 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 ውጣ! ቀጥል፣ ሂድ፣ ውጣ፣ ሂድ፣ ቀጥል፣ ውጣ፣ ቀጥል። ሻንጣዬን ቁጭ አድርግ፣ በፌስታል ይዘህ ሂድ። አንተ ማትረባ ደደቢት ወረዳ ሂድ። አትመለስ፣ ሂድ ወደ መከላከያ ሚኒስቴር ለሀገር ብትጠቅም ምናልባት። ቀጥል፣ ሂድ፣ ሂድ። 12ኛ።
ያው ታውቂ የለ ስራ ምና ሩጫው ነው እንጂ ምን እኔ ለአንቺ።
አሁን ዘፈን እንድዘፍንልኝ እፈልጋለሁ።
የምን ዘፈን ነው? በእኔ ድምፅ?
አያገባኝም። በቃ ዝፈንልኝ።
እሺ፣ አንዴ አንዴ አንዴ።
ተፈጥሮን ውበት የተሞላሽ ደሞ ለይቶሻል ከሌላ፣ ማናለ ቆንጆ ካንቺ ወዲያ፣ እንዴት ነው ማልወድሽ ታዲያ? ሁሌ ያየሽው ካይኔ ሁሌ። ኧረ የት ልሂድ? የት ልሂድ? በቤቴ የት ልሂድ? ምን አባ ነው የሚያስጮህ አንተ እከካም የእባብ ልጅ ምንድን ነው? ዘፈን ነው። ዘፈን እኮ ነው። ይህ ዘፈን እ ዘፈን ጭራሽ ዘፈን ነው። ጭራሽ በአንተ ድምፅ። አይ ሰው እየጋበዝኩ ትንሽ ጭራሽ ለሰው ይጋበዛል። ዘፈንን አፈር አበላችኋት። አፈር ብሉ አቴ። ወይኔ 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 ዘመኔ ወይኔ። እኛ በእኛ ጊዜ የምንገባበዘው ዘፈን። ቶሎ በል ክፈተው ማሞ፣ ዘፈኑን ክፈተው።
እሺ ሻምበል፣ እያጠነጠንኩ ስለሆነ እኮ ነው ካሴቱ።
ኧረ እስካጠነጥነው ለነገሩ እሺ፣ ከጎረቤት እስኪያስጠሯት ድረስ ቶሎ አጠንጥነው። Hello።
Hello።
አይንዬ።
ወይ።
እንዴት ነሽ?
ደህና ነኝ። እንዴት ነህ አንተ?
ሰላም ነው?
ሰላም ነው ሁሉም።
አለሁልሽ። ያው ወደ ኮሪያ ልዘምት ልሄድ ስለሆነ በዛውም ልሰናበትሽ። ያው ምን ላምጣልሽም ልልሽ።
ሰዓት ይዘህልኝ ና።
ሰዓት? እሺ፣ ዘፈኑን ተጋበዥልኝ አንዴ አንዴ።
እኛ አምላክ እሱ ይፋረድህ። ሌላ ምንም አልልህም። God dismiss your eye። እንደው ፈጣሪ አይንህን ያጥፈው። እኔም ስጠው ስጠው፣ እኔ ያናግረዋለሁ። ስጠው። እሺ፣ ሰላም ነው እናት፣ እንዴት ነሽ? ታንታ ምናምን አለ? እስኪ እኔ ባለቤቴ በየሳምንቱ ትበለዋለች መሰለኝ። በቃ እየተቀደደ እየተቀደደ አስቸገራት።
ምን አይነት color ነው የምትፈልገው?
ቀይ ወይ ቀይ ወይ የሆነ አሪፍ color የምትይው። Yes, boss, nice to meet you too, nice to meet you too. My shoulder is break down, my neck is shut down. Yes, yesterday I am so sick. Yeah, my stomach is ninja. ሆዴን ሆድ ቁርጠት። Yeah, I am now in cosmetics house. Yes, I am buying ሽሹ cover for my wife. Yes, the girl inner exercise book. Yeah, boss. Oh, the agenda 27. Okay, I am agreed.
Okay, no problem, no problem, sir. Okay, my other company, ቦሌ ሸገር House, yeah, one እጥፍ፣ two እጥፍ፣ three ቸስ. Yeah, already the Bluetooth device is ready to pair. Okay, boss። እንዴት ነው እንግሊዝኛ ተመቸሽ? እንግሊዝኛ ላይ እውቀቴ እኮ የሌለ።
አየነው እኮ።